የጥምቀት በውሃ ላይ በደንበል ዝዋይ ሐይቅ ላይ የተከበረው የከተራና ጥምቀት በዓልን ለማስተዋወቅ እየሰራ መሆኑን የኦሮሚያ ቱሪዝም ኮሚሽን ገለጸ። የጥምቀት በዓል ከተከበረባቸው ቦታዎች መካከል በደንበል ዝዋይ ሐይቅ ውስጥ የሚገኙት ገዳማትም ይጠቀሳሉ። የደንበል ዝዋይ ሐይቅ በኦሮሚያ ክልል ምስራቅ ሸዋ ዞን ከባቱ ከተማ በቅርብ ርቀት የሚገኝ ለቱሪስት መስህብነት ተመራጭ ከሆኑ ስፍራዎችና በቀዳሚነት ከሚጠቀሱ የስምጥ ሸለቆ ሐይቆች ውስጥ አንዱ ነው። በደንበል ሐይቅ በውስጡ ገሊላ፣ ደብረ ሲና፣ ደብረ ጽዮን፣ ጠደቻና ፋንድሮ የተሰኙ ደሴቶች ያሉት ሲሆን በደሴቶቹ ላይ የአቡነ ተክለ ሃይማኖት፣ ቅዱስ ሚካኤል፣ ደብረ ጽዮን፣ ቅድስት ማርያም፣ አርባዕቱ እንስሳት ጸዴቻ፣ አቡነ አብርሃ ገዳማት ይገኛሉ። ከአምስቱ ገዳማት አቡነ ተክለ ሃይማኖትና ደብረ ጽዮን ከደሴቶቻቸው በመውጣት 3 ኪሎ ሜትር የሚሆነውን የሐይቁን ክፍል አቋርጠው ምድር ላይ በማክበር ብቸኛ ያደርጋቸዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ዘንድ በደማቅ ሁኔታ የሚከበረው የዘንድሮ የከተራ በዓል በሌሎች የሀገሪቱ አካባቢዎች እንደተከበረው ሁሉ በባቱ ደንበል ዝዋይ ሐይቅም በድምቀት ተከብረዋል። በዓሉን በተመለከተ ከአል ዐይን ኒውስ ጋር ቆይታ ያደረጉት የኦሮሚያ ክልል ቱሪዝም ኮሚሽን ምክትል ኮሚሽነር ነጋ ወዳጆ የጥምቀት በዓል በደንበል ሐይቅ ማክበር የተጀመረው ከጥንት ጀምሮ መሆኑን አስረድተዋል። ይሁን እንጂ ሐይቁ ያለውን ዘርፈ ብዙ ፋይዳ ባለመነገሩ በሚፈለገው ደረጃ ሳይተዋወቅ መቆየቱንም አስታውቀዋል። ከቅርብ ዓመታት ወዲህ ከሀገር ውስጥና ከውጭ የሚመጡ ሰዎች በተገኙበት የአካባቢው ማህበረሰብ የጥምቀት በዓልን በደንበል ሐይቅ በድምቀት ሲያከብር ቆይቷል ያሉት ምክትል ኮሚሽነሩ በቀጣይ የበዓሉ ተሳታፊዎችም ሆነ የጎብኚዎች ቁጥር ለመጨመር በክልሉ ቱሪዝም ኮሚሽን አማካኝነት በርካታ ስራዎች በመከናወን ላይ መሆናቸውን ተናግረዋል። በመቶ ሺዎች የሚቆጠሩ ሰዎች እዚህ ከተማ መጥተው የጥምቀት በዓልን እንዲያከብሩ እየሰራን ነው ሲሉም አስታውቀዋል። በአካባቢው ለቱሪዝም መስህብነት የሚያገለግሉ አንዳንድ አብያተ ሻላ፣ ብሔራዊ ፓርክና ወፎች ብቻ የሚታዩበት የወፎች ፓርክ መኖራቸውን ያነሱት ምክትል ኮሚሽነሩ ይህም አካባቢውን በዓሉን ለሚያከብሩ ሰዎች ተመራጭ ያደርገዋል ብለዋል። ኮሚሽኑ የአካባቢው ማህበረሰብ በተለይም ወጣቶች በማህበር በማደራጀት በተለያዩ መስኮች ተሰማርተው ተጠቃሚ የሚሆኑበትን ስራ ለመስራት ትኩረት ሰጥቶ እየሰራ መሆኑንም ገልጸዋል። የኦሮሚያ ቱሪዝም ኮሚሽን እንደ አዲስ ከተዋቀረ አንድ ዓመት ከግማሽ መሆኑን ያስታወሱት አቶ ነጋ በሚቀጥሉት 5 ዓመታት ግማሽ ሚሊዮን ለሚሆኑ ዜጎች የስራ ዕድሎች ለመፍጠር ታቅዶ እየተሰራ ነው ብለዋል። ዘገባው የአል ዐይን ነው።